እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሐምሌ 25 ቀን 2016 ዓመተ ምህረት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን፣ መንግስትና ታጣቂ አካላት በመተማመን ወደ ድርድር ሊመጡ ይገባል ስለመባሉ፣ ኢትዮጵያ ለአጎዋ ብቁ የምትሆነው የሰብአዊ መብትና የዴሞክራሲ ጉዳዮች ሲሻሻሉ ነው ስለመባሉ፣ የፖለቲካ ፓርቲዎቹ የመንግስትን ውሳኔ ስለመቃወማቸው፣ ከአፍሪካ የሱዳን ጦር መሪ ጀነራል አልቡርሃን ከድሮን የግድያ ሙከራ ስለማምለጣቸው፣ እንዲሁም ከዓለም አቀፍ በህንድ በተከሰተ የመሬት ናዳ 150 ሰዎች ስለመሞታቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይን አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስትና ታጣቂ አካላት በመተማመን ወደ ድርድር ሊመጡ ይገባል ተባለ። በአማራ ክልል ከወራት በፊት የተቋቋመው የሰላም ካውንስል መንግስትና በትጥቅ ትግል ላይ ያለው ፋኖ በመካከላቸው መተማመንን ፈጥረው ወደ ድርድር ሊመጡ ይገባል ሲል አሳስበዋል። በአማራ ክልል በትጥቅ ትግል ላይ የሚገኘው ፋኖ ወደ ሰላም ለመምጣት ፈቃደኛ ቢሆንም በመንግስት ላይ ያለው አመኔታ አናሳ ነው ያሉት የካውንስሉ ሰብሳቢ አቶ ያይህራድ በለጠ ለጣቢያችን በሰጡት ቃል መንግስትም ሆነ ታጣቂ ቡድኑ በመካከላቸው ያለውን አለመተማመን ቀርፈው ለድርድር ሊቀመጡ ይገባል ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር የሀገር ቤት፣ የአፍሪካና የዓለም አቀፍ ዜናዎቻችን እንዳበቁ የምታደምጡት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢትዮጵያ ለአጎዋ ብቁ የምትሆነው የሰብአዊ መብትና የዴሞክራሲ ጉዳዮች ሲሻሻሉ ነው ተባለ። ኢትዮጵያ ከዓመታት በፊት ከአሜሪካ መንግስት ያጣችውን ከኮታና ከቀረጥ ነጻ የንግድ ዕድል አጎዋ እንደገና ብቁ ሆና መቀላቀል የምትችለው የዴሞክራሲና የሰብአዊ መብቶች አያያዝና አስተዳደራዊ እርምጃ ማሻሻያዎች በመንግስት ሲወሰዱ ነው ተብሏል። ይህ የተገለጸውም የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ረዳት ጸሐፊ ጃይ ባሱና የአሜሪካ ለአፍሪካ ንግድ ተወካይ ኮንስተንስ ሃሚልተን የ2024 የአሜሪካ ከሰሃራ በታች አፍሪካ ንግድና ኢኮኖሚ ትብብር የአጎዋ ፎረምን በተመለከተ በሰጡት መግለጫ ነው። በመንግስት በኩል ሊወሰዱ የሚገባቸው የዴሞክራሲ፣ የሰብአዊ መብቶች አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ትሆናለች ብለን እናምናለን ሲሉም የአፍሪካ ጉዳዮች ምክትል ረዳት ጸሐፊ ተናግረዋል። በየዓመቱ የአገሮች የሕግ ተገዥነት ግምገማ እንደሚደረግ የገለጹት ረዳት ጸሐፊዋ ከኢትዮጵያ መንግስት ጋርም ለዓመታት አገሪቱ ተመልሳ የእድሉ ተጠቃሚ እንድትሆን መከናወንና መፈጸም ስላለባቸው ጉዳዮች ውይይት ይደረጋል ብለዋል። ኢትዮጵያ ላለፉት 20 ዓመታት በአገር ውስጥ የሚመረቱ ምርቶችን ወደ አሜሪካ ገበያ ያለ ታሪፍና ኮታ እንድታስገባ ከአሜሪካ መንግስት ከተሰጣት የንግድ እድል ተጠቃሚነት እንደ አውሮፓውያን አቆጣጠር ከጃንዋሪ 2022 ጀምሮ መሰረዙ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፖለቲካ ፓርቲዎቹ የመንግስትን ውሳኔ ተቃወሙ። ከሰሞኑ መንግስት አደረግኩት ያለውንና በብሔራዊ ባንክ በኩል ይፋ የተደረገውን የማክሮ ኢኮኖሚ ማሻሻያን በጽኑ እንደሚቃወም የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ያስታወቀ ሲሆን፣ ነጻነትና እኩልነት ፓርቲ በበኩሉ ውሳኔው አሳሳቢ መሆኑን አስገንዝበዋል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ለመገናኛ ብዙኃን እንደገለጹት መንግስት አደረግኩት ያለው የኢኮኖሚ ማሻሻያን በጽኑ እንደሚቃወሙ ገልጸው መንግስት ማሻሻያው ላይ ለውጥ የማያደርግ ከሆነ ህዝባችንን አስተባብረን ሰላማዊ ትግል እናደርግበታለን ብለዋል። የኢትዮጵያ ህዝብ ከመቼውም ጊዜ በላይ ከባድ ችግር ውስጥ ነው ያሉት መጋቢ ብሉይ አብርሃም በዚህ ችግር ላይ ሌላ ቀውስ መፍጠር ሀገርን ወደ ከፋ አደጋ የሚወስድ በመሆኑ መንግስት ውሳኔውን ቆም ብሎ እንዲያጤንና በድጋሜ እንዲፈትሸው እናሳስባለን ብለዋል። በተመሳሳይ የነጻነትና እኩልነት ፓርቲም እንዲሁ መንግስት የወሰደው እርምጃ በተለይም የማክሮ ኢኮኖሚውን ከማናጋት ባለፈ ከባድ የኢኮኖሚ ቀውስ እንዲፈጥር የሚያደርግና ህዝብን ለከፋ የኑሮ ደረጃ የሚዳርግ ነው ሲል ገልጿል። ፓርቲው አክሎም ማሻሻያው ሙሉ ለሙሉ ፋይዳ የለውም ባንልም አሁን ባለበት ሁኔታ ግን ጉዳቱ ያመዝናል። በተለይም ሰራተኛው የደሞዝ ጥያቄ እያነሳ ባለበት በዚህ ወቅት ይህ ክስተት መከሰቱ ይባሱኑ ኑሮውን ቁልቁል የሚያወርድና አሳሳቢ ደረጃ የሚያደርስ ነው ብሏል።
ከፖለቲካ ፓርቲዎች በዘለለም በምጣኔ ሀብት ዘርፉ ላይ የተሰማሩ በርካታ ምሁራን ውሳኔውን እየተቃወሙት ሲሆን፣ ይህንንም በትናንትናው የዜና ሰዓታችን ላይ በሰፊ ትንታኔ ማስደመጣችን የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገሮች ያልሰበሰበው ገንዘብ እንዳሳሰበው አስታወቀ። የኢትዮጵያ አየር መንገድ ከአፍሪካ ሀገሮች ያልሰበሰበው ገንዘብ ከነበረበት ከ200 ሚሊዮን ዶላር በላይ አሁን ዝቅ ቢልም ችግሩ ግን አሁንም አሳሳቢ እንደሆነበት አስታውቋል። አየር መንገዱ ጉዳዩን በየጊዜው እያስተካከለ ከችግሩ ለመውጣት ጥረት እንደሚያደርግ የገለጹት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ችግሩ አንዳንዴ ከበድ፣ ሌላ ጊዜ ደግሞ ቀለል ይላል። አሁንም ገንዘቡን የማሰባሰብ ስራ አጠናክረን እንቀጥልበታለን ሲሉ ተናግረዋል። አየር መንገዱ ከኤርትራ እንዳልሰበሰበው የጠቀሰውን 2.5 ሚሊዮን ዶላርም እንዳልተመለሰ ገልጸዋል። በሌላ በኩል የኢትዮጵያ አየር መንገድ ወታደሮችን በማጓጓዝ ግጭቶች ውስጥ ይሳተፋል ተብሎ ስለሚቀርብበት ውንጀላ በተመለከተ አቶ መስፍን በተመሳሳይ አሰራሮችን ካለመገንዘብ የተነሳ ቅሬታ መሆኑን ተናግረዋል። ወታደሮች በአውሮፕላኖች የሚሄዱበት አሰራር መኖሩን ተናግረው ነገር ግን አየር መንገዱ የማጓጓዝ አገልግሎቱን ዓለም አቀፍ አሰራሮችን ጠብቆ ነው የሚያከናውነው ብለዋል። ለአብነትም ለተባበሩት መንግስታት ድርጅት ተመድ ወታደር የማጓጓዝ አገልግሎት የሚሰጡ ሁለት አውሮፕላኖች እንደተመደቡ ገልጸው አንደኛው አውሮፕላን ለዚህ ግልጋሎት ብቻ የተመደበ መሆኑን ጠቁመዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመጪዎቹ 10 ቀናቶች ከባድ ዝናብ ሊኖር ይችላል ሲል ተቋሙ አሳሰበ። በአንዳንድ የኢትዮጵያ አካባቢዎች ወንዞች ሙላት፣ ቅጽበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ስለሚኖር አስፈላጊውን ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስበዋል። ኢንስቲትዩቱ በቀጣዮቹ 10 ቀናት የሚኖረውን የአየር ሁኔታ አስመልክቶ ባወጣው መግለጫ ዝናብ ሰጪ የሜትሮሎጂ ገጽታዎች በሁሉም የክረምት ዝናብ ተጠቃሚ አካባቢዎች ላይ በተስፋፋና በተጠናከረ ሁኔታ ቀጣይነት እንደሚኖራቸው አስታውቋል። በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ላይ ጠንካራ የዝናብ መጠንና ስርጭት እንደሚኖራቸው አህዛዊ የትንበያ መረጃዎች ያመለክታሉ ብሏል። በተጨማሪም አልፎ አልፎ በሚኖሩት ቀናት ከሚጠናከሩ የደመና ክምችቶች ላይ በመነሳት በምዕራብ፣ በሰሜንና በመካከለኛው የሀገሪቱ ስፍራዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖር አህዛዊ የትንበያ መረጃዎች ይጠቁማሉ ነው የተባለው። በመሆኑም ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት እንዲሁም የመሬት መንሸራተት የሚያስከትል ከባድ መጠን ያለው ዝናብ ስለሚኖር ከወዲሁ ማህበረሰቡና የሚመለከታቸው አካላት አስፈላጊውን ቅድመ ጥንቃቄና ዝግጅት እንዲያደርጉ አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፌዴራል መንግስት ተጨማሪ በጀት ለፓርላማ ሊያቀርብ ነው። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ፣ ዘይት፣ ማዳበሪያና መድኃኒት ድጎማ የሚውል መሆኑንም ሚኒስትሩ አስታውቀዋል። የገንዘብ ሚኒስትሩ ይህን ያስታወቁት ረቡዕ ሐምሌ 24 ቀን 2016 በተካሄደው የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ላይ ነው። የተወካዮች ምክር ቤት የትናንትናውን አስቸኳይ ስብሰባ ያካሄደው ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት ለማጽደቅ ነበር።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ለዕለተ ሐሙስ ማለዳ 1 ሰዓት የያዝናቸውን ዜናዎች ነው እያደመጣችሁ የምትገኙት። አሁንም እንደቀጠሉ ናቸው። ከአፍሪካ አህጉር ወደ ተገኙ ዜናዎች ስናመራ የሱዳን ጦር መሪ ጀነራል አልቡርሃን ከድሮን የግድያ ሙከራ አምልጠዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጀነራል አልቡርሃን በምስራቅ ሱዳን ገቢት በድሮን ከተፈጸመባቸው የግድያ ሙከራ ማምለጣቸው ተገልጿል። አልቡርሃን በገቢት በሚገኘው ወታደራዊ ካምፕ የወታደሮችን የምረቃ ስነ ስርዓት እየተከታተሉ በነበረበት ወቅት በድሮን ጥቃት መፈጸሙን የሱዳን ትሪቡን ዘግቧል። በተፈጸመው የድሮን ጥቃት ከጀነራል አልቡርሃን ጋር የነበሩ አምስት ሰዎች ተገድለዋል። በሱዳን በጀነራል አልቡርሃን በሚመሩት የሱዳን ጦርና ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ በሚመሩት የፈጥኖ ደራሽ ኃይሎች ጦር መካከል ባለፈው በ2015 ሚያዝያ ወር የተጀመረው ጦርነት ተባብሶ ቀጥሏል። ጦርነቱን ተከትሎ በርካቶች ሕይወታቸውን ሲያጡ በሚሊዮኖች የሚቆጠሩ ከቀያቸው ተፈናቅለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
1000 ኬንያውያን በየሳምንቱ ለውጭ ሀገር ስራ ይላካሉ ተባለ። ተቃውሞ የበረታባቸው የኬንያው ፕሬዝዳንት ዊሊያም ሩቶ በየሳምንቱ 1000 ኬንያውያን ወጣቶችን ለስራ ወደ ውጭ ሀገር የመላክ እቅድ እንዳላቸው አስታውቀዋል። ፕሬዝዳንቱ በቅርቡ ባደረጉት ንግግር የወጣት ስራ አጥነትን ለመቀነስ አስተዳደራቸው ኬንያውያን ወደ ውጭ ሀገራት የሚሰማሩበትን የሁለትዮሽ ስምምነት በመፈረም እድሎችን ማስፋቱን ገልጸዋል። ይህንን እድል ተጠቅመው ለስራ የሚጓዙ ወጣቶች የበረራ ትኬት ወጪያቸው ሙሉ ለሙሉ እንደሚሸፈንና ከሳምንት ባነሰ ጊዜ ውስጥ ፓስፖርታቸውና አስፈላጊ ዶክመንቶች እንደሚጠናቀቁላቸው ቃል ገብተዋል። ፕሬዝዳንቱ ለኬንያ ወጣቶች 400 ሺህ የውጭ የስራ እድሎችን ማመቻቸታቸውን የገለጹ ሲሆን ይህንን እድል እንዲጠቀሙም ጥሪ አቅርበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመጨረሻም ከዓለም አቀፍ፣ በህንድ በተከሰተ የመሬት ናዳ 150 ሰዎች መሞታቸው ተገለጸ። ህንድ ውስጥ በተከሰተ የመሬት መንሸራተት አደጋ የሞቱት ቁጥር 150 የደረሰ ሲሆን 250 የሚሆኑት ደግሞ ከአደጋው ተርፈዋል ተብለዋል። ከብሔራዊ የአደጋ ምላሽ፣ ከመከላከያ፣ ከፖሊስና ከበጎ ፈቃደኞች የተውጣጡ ከ500 እስከ 600 የሚደርሱ ሰዎች በአደጋ መከላከል ስራው መሰማራታቸውን የሀገሪቱ ባለስልጣናት አስታውቀዋል። የአየር ንብረት ጸባዩ አስቸጋሪ መሆን የአደጋ መከላከል ስራውን አክብዶታል ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በህዳር ወር 2017 በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ የዴሞክራቶች እጩ በመሆን ወደፊት ብቅ ያሉት ካማላ ሃሪስ ውጥረት ባለባቸው የዓለም ሀገራትና ቀጠናዊ ጉዳዮች ከትራምፕ ጋር ያላቸው የሀሳብ ልዩነት ምንድን ነው የሚለው በተለያዩ የፖለቲካ ተንታኞች እየተገለጸ ነው። የዓለምን ትኩረት ስቦ የቆየውና ለመጪው ህዳር ቀጠሮ የተያዘለት የአሜሪካ ምርጫ ተገማች ከመሆን ይልቅ ወደ አጓጊ የፉክክር መድረክ እያዘነበለ ይመስላል። የዚህን ዜና ዝርዝር ከሀገር ቤት በዝርዝር እንድታደምጡት ከመረጥነው ከተከታዩ ዘገባ ቀጥሎ የምታደምጡት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ሲተላለፉላችሁ የነበሩት የዕለተ ሐሙስ ማለዳ 1 ሰዓት አጫጭር ዜናዎቻችን በዚህ አብቅተዋል። ቀደም ሲል በትንታኔ እንመለስበታለን ወዳልነው የሀገር ቤት ጉዳይ መለስ ስንል መንግስትና ታጣቂ አካላት በመተማመን ወደ ድርድር ሊመጡ ይገባል ተብሏል። በአማራ ክልል ከወራት በፊት የተቋቋመው የሰላም ካውንስል መንግስትና በትጥቅ ትግል ላይ ያለው ፋኖ በመካከላቸው መተማመንን ፈጥረው ወደ ድርድር ሊመጡ ይገባል ሲል አሳስቧል። በአማራ ክልል በትጥቅ ትግል ላይ የሚገኘው ፋኖ ወደ ሰላም ለመምጣት ፈቃደኛ ቢሆንም በመንግስት ላይ ያለው አመኔታ አናሳ ነው ያሉት የካውንስሉ ሰብሳቢ አቶ ያየሂራድ በለጠ ለጣቢያችን በሰጡት ቃል መንግስትም ሆነ ታጣቂ ቡድኑ በመካከላቸው ያለውን አለመተማመን ቀርፈው ለድርድር ሊቀመጡ ይገባል ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙሉጌታ እንደሚከተለው ታስደምጠናለች።
መንግስትና ታጣቂ አካላት በመተማመን ወደ ድርድር ሊመጡ ይገባል ተባለ። በአማራ ክልል ከወራት በፊት የተቋቋመው የሰላም ካውንስል መንግስትና በትጥቅ ትግል ላይ ያለው ፋኖ በመካከላቸው መተማመንን ፈጥረው ወደ ድርድር ሊመጡ ይገባል ሲል አሳስቧል። በአማራ ክልል በትጥቅ ትግል ላይ የሚገኘው ፋኖ ወደ ሰላም ለመምጣት ፈቃደኛ ቢሆንም በመንግስት ላይ ያለው አመኔታ አናሳ ነው ያሉት የካውንስሉ ሰብሳቢ አቶ ያየሂራድ በለጠ ለጣቢያችን በሰጡት ቃል መንግስትም ሆነ ታጣቂ ቡድኑ በመካከላቸው ያለውን አለመተማመን ቀርፈው ለድርድር ሊቀመጡ ይገባል ብለዋል።
ሁለቱ ኃይሎች አቀራረብ በሚያስችል የራሳችንን ሰነድ አዘጋጅተን በመንግስት በኩል ያቀረብነውን ጥያቄ በመቀበል ክልሉ መንግስት ፈቃደኛነቱን አረጋግጧል። ፋኖዎችም እንግዲህ በአንድ ተደራጁ ነው ያልናቸው፣ በአንድ ተጠናክረው ቸውን ፈጥረው በዛ መንገድ የራሳቸውን የፋኖ ቢፈልጉ የራሳቸውን ስም ሰጠው ፋኖ ህዝባዊ ኃይል ብለው፣ አማራ ኃይል ብለው ወይም ደግሞ ራሳቸው ስም ሰጠው በዛ መንገድ ራሳቸውን አደራጅተው ተጠናክረው ባልተደራጀ መልኩ ያቀረብነውን የሰላም ካውንስሉ ያቀረበውን ድርድርና ንግግር ሊቀበሉት ለማድረግ እንግዲህ በሂደት ላይ ነው ያለነው። አደራዳሪም እነሱ ናቸው የሚመጡ፣ ተደራዳሪዎችም እነሱ ናቸው፣ ሁለቱ ወገኖች ናቸው። ስለዚህ እነሱ ሁለቱ ወገኖች አደራዳሪም ተደራዳሪም በፈለጉት ቦታ በሁለቱ ስምምነት መሰረት ወደ አውሮፓ ሊያደርጉት ይችላሉ፣ ወደ አፍሪካ ሊያደርጉት ይችላሉ፣ ወደ አሜሪካ ሊያደርጉት ይችላሉ። ሁለቱ ተስማምተው በፈለጉበት ቦታ ላይ የራሳቸውን አደራዳሪ መርጠው የራሳቸውን የድርድር ነጥብ አዘጋጅተው መደራደር የሚችሉበት ድርድሩን እንዲቀበሉ ለማድረግ ድርድሩን ነው ሁለቱም ኃይሎች ድርድሩን እንዲቀበሉ ለማድረግ ነው እኛ የሄድንበት መንገድ። እና ፋኖችን አሁን ተደራጅተው አንድ ሆነው አንድ ድምፅ እንዲሰጡ የፈለግነው።
የካውንስሉ ተቀዳሚ ስራና ሚና ሁለቱ ወገኖች ወደ ሰላማዊ ድርድር እንዲመጡ ሁኔታዎችን የማመቻቸት ነው ያሉት ሰብሳቢው፣ በአማራ ክልል የሚንቀሳቀሰው የፋኖ ታጣቂ ቡድን እስካሁን ተቀናጅቶ የተደራጀ ባለመሆኑ ስራችንን አስቸጋሪ አድርጎታልን ብለዋል። በዚህም የፋኖ ኃይሎች በተናጥል ከመንቀሳቀስ ተደራጅተው ወደ ድርድር እንዲመጡ እየጠየቅን እንገኛለንም ብለዋል።
መንግስት ምን ያህል ይታመናል? በውይይት ችግሩን ፍቱ ነው ያላችሁ፣ ህዝብ መገዳደል ያብቃን ያላችሁ፣ ነገር ግን መንግስት ምን ያህል ይታመናል? ማዘናጊያ ሊሆን አይችልም ወይ? እንዴት ዋስትና ማግኘት ይቻላል? በምን መንገድስ ደግሞ እኛ እኮ ትጥቅ ትግሉን በደንብ አፋፍመን መንግስትነትን ለመጨበጥ ነበር የምንታገለው እና ይሄ ነገር ምን ያህል ይበጃል? እንዴት ነው የምታዩት? እናንተም አንዳንድ ምክረ ሀሳብ እንፈልጋለን የሚሉ በተናጠልም ቢሆን ቀናና በጎ የሆነ ሀሳብ ያላቸው ፋኖች ይህንን ሀሳብ ነው የሚሰጡ። እኛ ምላሽ ይሄ ነገር ጥሩ ምቹ ሁኔታ፣ መልካም አጋጣሚ፣ ይህ መልካም አጋጣሚ መንግስት በ official ነው መግለጫ የሰጠው። በአጠቃላይ መከላከያ ኃይል በሙሉ ባለበት መንግስት promise ገብቷል። ለምን ድርድር መደረግ እንዳለበት፣ ችግሮች በድርድርና በንግግር ነው የሚፈቱ ብሎ አምኗል። ስላመነ ይህን አጋጣሚ ይህን መልካም እድል ተጠቅማችሁ መደራደሩ እናንተም ለህዝቡም ትልቅ ጥቅም አለው።
ካውንስሉ ህዝቡ የዘላቂ ሰላም ባለቤት ሆኖ ወደ ተሟላ ልማት ይመጣ ዘንድ በሁሉም ወገን ያሉ ኃይሎች እንዲደራደሩና እንዲወያዩ የማመቻቸት ሚናውን ለመወጣት ቅድመ ዝግጅት እያደረገ መሆኑንም ሰብሳቢው ገልጸዋል። በአማራ ክልል በመንግስትና በፋኖ ታጣቂ ቡድን መካከል እየተደረገ ያለው ግጭት በርካቶችን የህይወት ዋጋ እያስከፈለም ቀጥሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በድጋሚ በትንታኔ ወደምንመለከተው ዓለም አቀፍ ጉዳይ ስናልፍ ደግሞ በህዳር ወር 2017 በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩ በመሆን ወደፊት ብቅ ያሉት ካማላ ሀሪስ ውጥረት ባለባቸው የዓለም ሀገራትና ቀጠናዊ ጉዳዮች ከትራምፕ ጋር ያላቸው የሀሳብ ልዩነት ምንድን ነው የሚለው በተለያዩ የፖለቲካ ተንታኞች እየተገለጸ ነው። የዓለምን ትኩረት ስቦ የቆየውና ለመጪው ህዳር ቀጠሮ የተያዘለት የአሜሪካ ምርጫ ተገማች ከመሆን ይልቅ ወደ አጓጊ የፉክክር መድረክ እያዘነበለ ይመስላል። አድማጮቻችን፣ ባልደረባችን የምስራች ተረክበ የዚህን ዜና ዝርዝር እንደሚከተለው አሰናድተዋለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በህዳር ወር 2017 በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩ በመሆን ወደፊት ብቅ ያሉት ካማላ ሀሪስ ውጥረት ባለባቸው የዓለም ሀገራትና ቀጠናዊ ጉዳዮች ከትራምፕ ጋር ያላቸው የሀሳብ ልዩነት ምንድን ነው የሚለው በተለያዩ የፖለቲካ ተንታኞች ዘንድ እየተገለጸ ነው። የዓለምን ትኩረት ስቦ የቆየውና ለመጪው ህዳር ወር ቀጠሮ የተያዘለት የአሜሪካን ምርጫ ተገማች ከመሆን ይልቅ ወደ አጓጊ የፉክክር መድረክ እያዘነበለ ይመስላል። ከቀናት በፊት የተካሄደውና በቀድሞው እንዲሁም አሁን ስልጣን ላይ ባሉት ሁለቱ አረጋውያን የአሜሪካ ፕሬዝዳንቶች ፍትጊያ ግሎ የነበረው የምረጡኝ ቅስቀሳ ያልተጠበቀ ውጤትን አስከትሏል። ፕሬዝዳንት ጆ ባይደን ለፕሬዝዳንታዊ ምርጫ ውድድሩ ሲፎካከሩ ነገሩ አፍ ያለው ያግባሽ ሆነባቸውና ከተቀናቃኛቸው ለሚሰነዘርባቸው ጥያቄ ምላሽ ለመስጠት ሲደናቀፉ ታዩ። በዲሞክራቶች ቤት ድንግርግር ተፈጠረ። በዚህ አካሄድ ምርጫውን አሸንፎ መጪዎችን ዓመታት አሜሪካን ማስተዳደር የህልም እንጀራ ሆኖ ታያቸው። እናም መላ ለመዘየድ መከሩ። ተወያይተውም በምክትል ፕሬዝዳንትነት እየመሩ ያሉትን እንስት በባይደን ምትክ ለእጩነት መረጡ። ይህች ሴት እስያዊ ዝርያ ያላቸው ካማላ ሀሪስ ናቸው። ካማላ ሀሪስ ጆ ባይደን ራሳቸውን ከእጩነት ማግለላቸውን ተከትሎ የዲሞክራቶች ፊት አውራሪ ሆነው ብቅ ብለዋል። ይህ መንገድ የቀናላቸው ለሚመስለውና እያበበ ያለው በለሳቸው ፍሬ አፍርቶ ባለድል ለመሆን እየፎከሩ ለሚገኙት ትራምፕ አስፈሪ አልሆነም። እንዲያውም የካማላ ሀሪስ እጩነት እዳው ገብስ ነው ሲሉም ተደምጠዋል። ነገር ግን ይህ ይሁን እንጂ የመጨረሻ ውጤት እስካልተሰማ ድረስ ማወቅ ለማይቻለው የፖለቲካው ምህዳር እየገመቱ ከመጠበቅ በቀር ይህ ይሆናል ተብሎ መደምደም አይቻልም። ስለዚህ ካማላ ሀሪስ ህዳር 2017 በሚደረገው ምርጫ እጩ ሆነው በመቅረብ ዶናልድ ትራምፕን ቢያሸንፉ አዲስ ታሪክ ይጽፋሉ ተብሎላቸዋል። የዩናይትድ ስቴትስ የመጀመሪያዋ ሴት ፕሬዝዳንት ከመሆናቸው በተጨማሪም ከስደተኛ ወላጆች የተገኙ ሁለተኛዋ ፕሬዝዳንት እንደሚሆኑም ነው የተነገረው። ለመሆኑ ሀሪስ ፕሬዝዳንት ቢሆኑ በአፍሪካ፣ በመካከለኛው ምስራቅ፣ በቻይና፣ በዩክሬን፣ በሩሲያና እንዲሁም በኔቶ ጉዳዮች የሚኖራቸው የውጭ ጉዳይ ፖሊሲ ምን ሊመስል ይችላል የሚለውን ቢቢሲ ዘርዘር አድርጎ በሰራው ዘገባው እንዲህ አስፍሮታል። አፍሪካና መካከለኛው ምስራቅ። እንደ አውሮፓውያን አቆጣጠር በ2023 በተደረገ ይፋዊ የስራ ጉብኝት ወደ አፍሪካ ከመጡ ከፍተኛ የአሜሪካ ባለስልጣናት መካከል ሀሪስ ይገኙበታል። ምክትል ፕሬዝዳንቷ በአፍሪካ ጉብኝት ማድረጋቸው አሜሪካ ከአፍሪካ ሀገራት ጋር ያላትን ግንኙነት የማጠናከር ጽኑ ፍላጎት እንዳላት ማሳያ ተደርጎ ተወስዷል። ካማላ ከጥቂት ወራት በፊት በአህጉሪቱ 80% ሕዝብ የኢንተርኔት አገልግሎት ተጠቃሚ እንዲሆን ለማመቻቸት እሰራለሁ ሲሉም ቃል ገብተዋል። የካማላ አስተዳደር ቻይናና ሩሲያ በአፍሪካ ትልቅ ፍላጎት ማሳየታቸውን ተከትሎ አሜሪካ እንዲሁ ከአህጉሪቱ ጋር ያላትን ትብብር ለማጠናከር እንደሚሰሩም ይገመታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አሜሪካ በመካከለኛው ምስራቅ ያላትን ፖሊሲ በካማላ ሀሪስ አስተዳደር ወቅት ዳግም መልሳ ልታጤነው ይችላል። ሀሪስ የሳውዲ አረቢያ መንግስት በየመን ሲካሄድ የቆየውን ወታደራዊ ዘመቻ እንዲገታ ትልቅ ሚና ተጫውተዋል። ካማላ ሀሪስ ሴናተር ሳሉም አሜሪካ ለሳውዲ አረቢያ የምታደርገውን የጦር መሳሪያ ሽያጭ እንዲገታ የሚያደርግ ሕግን ደግፈው ነበር። ምክትል ፕሬዝዳንቷ ሳውዲ መራሹ ኃይል በየመን ያካሄደው ወታደራዊ ዘመቻ እንዲሁም በጋዜጠኛ ጀማል ሀሾግጂ ግድያ ምክንያት ሪያድን አጥብቀው ሲተቹ ይሰማሉ። ይሁን እንጂ ሀሪስ አገራቸው ሽብርተኝነትን መዋጋትን በሚጨምር የጋራ የሁለትዮሽ ጉዳዮች ላይ ከሳውዲ አረቢያ ጋር አብራ እንደምትሰራ ተናግረው ነበር። ሀሪስ የመንግስታቱ ድርጅት አምስቱ የጸጥታው ምክር ቤት ቋሚ አባላትና ጀርመን ከኢራን ጋር የደረሱትን የኒውክሌር አጠቃቀምን በተመለከተ የተደረሰውን ስምምነት ደግፈውም ነበር። ይህ ስምምነት በኢራን የኒውክሌር መሰረተ ልማቶች ላይ ክትትልና ማዕቀብ የሚጥል እንዲሁም በኢራን ላይ የተጣሉ ማዕቀቦችን የሚያነሳም ነበር። ይሁን እንጂ ዶናልድ ትራምፕ ፕሬዝዳንት መሆናቸውን ተከትሎ አሜሪካ ስምምነቱን አፍርሳ በመውጣት ኢራን ላይ ማዕቀቦችን ጥላለች። ከዚህ በተጨማሪም በዶናልድ ትራምፕ ትዕዛዝ እንደ አውሮፓውያን አቆጣጠር በ2020 የተፈጸመውን የኢራኑን ከፍተኛ የጦር መኮንን ጄኔራል ቃሲም ሱሌማኒ ግድያን ሀሪስ ተችተውም ነበር። ዲሞክራቶችና ሪፐብሊካኖች በውጭ ጉዳይ ፖሊሲዎቻቸው ላይ ከሚለያዩባቸው ጉዳዮች መካከል አንዱ የዩክሬን ጉዳይ ነው። ካማላ ሀሪስ ከሩሲያ ጋር ጦርነት ውስጥ ለምትገኘው ዩክሬን የጆ ባይደን አስተዳደር የሚሰጠውን ወታደራዊ ድጋፍና የጦር መሳሪያዎች ድጋፍ በይፋ እንደሚደግፉ ገልጸዋል። ትራምፕ በሩሲያ ወረራ የተጀመረውን ጦርነት ለማስቆም ዩክሬንን ማስታጠቅ መፍትሄ ነው ብለው አያስቡም። ዩክሬን የሩሲያን ወረራ መከላከል እንዲቻላት ወታደራዊ ድጋፍ ሲያደርጉ የቆዩ ሀገራት ትራምፕ ፕሬዝዳንት ሆነው ይመረጡ ይሆን ወይ የሚለው ስጋት ውስጥ ከቷቸዋል። በተለይ በአውሮፓ የሚገኙ ሀገራት የትራምፕ መመረጥ ለዩክሬን የሚደረገውን ወታደራዊ ድጋፍ ሊያዳክም ይችላል የሚል ስጋትም አላቸው። በአንጻሩ ካማላ ሀሪስ ገንዘብ ለዩክሬንና ለእስራኤል መስጠት አለብን፣ የምናደርገው ድጋፍ እጅግ ወሳኝ ነው ሲሉም ተናግረዋል። ካማላ ሀሪስ ከጥቂት ሳምንታት በፊት በዩክሬን ጉዳይ በመከረውና በስዊዘርላንድ በተካሄደው ስብሰባ አሜሪካን ወክለው መሳተፋቸውም ይታወሳል። በተቃራኒው የትራምፕና የጄዲ ቫንስ ቅድሚያ ለአሜሪካ በሚለው ፖሊሲያቸው ዩክሬን የሩሲያን ፕሬዝዳንት ቪላዲሚር ፑቲንን ፍላጎትና ጥያቄዎችን ምላሽ እንድትሰጥ ጫና ሊያሳድር ይችላል ይላሉ። ይህ ደግሞ በተለይ የአውሮፓ መንግስታት የትራምፕ አስተዳደር ዩክሬን ግዛቷን አሳልፋ በመስጠት የተኩስ አቁም ስምምነት እንድትፈርም ያስገድዳል የሚል ስጋትም አላቸው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ካማላ ሀሪስ አገራቸው አሜሪካ የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ኔቶ ለመደገፍ የተቻላትን እንደሚያደርጉም ቃል ገብተዋል። በአንጻሩ ዶናልድ ትራምፕ ዩናይትድ ስቴትስን ከኔቶ ስብሰባ አስወጣለሁ እስከ ማለት የደረሰ ማስፈራሪያ መሰንዘራቸው ይታወሳል። ለዚህ ደግሞ ምክንያታቸው አሜሪካ በኔቶ ስም ብዙ እየተበዘበዘች ነው የሚል ነው። የኔቶ አባል ሀገራት ከአጠቃላይ አገራዊ ምርታቸው 2% ለድርጅቱ ማዋጣት ይኖርባቸዋል። ትራምፕ የሚጠበቅባቸውን ይህንን የኔቶ መዋጮ ማዋጣት የማይችሉ አባል ሀገራት እንዲወረሩ ሩሲያን አበረታታለሁ ሲሉም ጭምር ተደምጠዋል። ለዚህ የትራምፕ አስተያየትም ካማላ ሀሪስ ምላሽ ሲሰጡ ጨቋኝ መሪ አጋሮቻችን የሆኑ አገራትን እንዲወር ማበረታታት ለሩሲያው አምባገነን መሪ ማጎንበስ ነው ሲሉም ተናግረዋል። ካማላ ሀሪስ እስራኤል ከሚደርስባት ጥቃት ራሷን የመከላከል መብት አላት ሲሉም ተናግረዋል። ይሁን እንጂ እስራኤል በጋዛ ላይ ያካሄደችው ባለው ጦርነት የደረሰው ሰብአዊ ቀውስ እንደሚያሳስባቸውም በይፋ ተናግረዋል። ከቀናት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን በተገኙ ወቅት ጦርነቱን እንዲያቆሙም ጠይቀዋቸዋል። ከፕሬዚዳንት ጆ ባይደን ለዘብተኛ ንግግር በተለየ መልኩ ሀሪስ በጋዛ እየተካሄደ ያለው ጦርነት እያደረሰ ያለው ጉዳት እጅጉን ያሳስበኛል ሲሉም ተናግረዋል። ትራምፕ በስልጣን ዘመናቸው ከጋዛው ጦርነት በፊት ለእስራኤል ጠንካራ ድጋፋቸውን ይሰጡ ነበር። ወደ እስራኤል በተጓዙበት ወቅትም የእስራኤል መዲና ኢየሩሳሌም ነች ብለውም ነበር። ከዚህ በተጨማሪም ትራምፕ ለስራ ጉብኝት ወደ እስራኤል ሄደው የአሜሪካ ኤምባሲን ወደ ኢየሩሳሌም አዘዋውረው ብዙ አውግዘውም ነበር። ሀሪስ በባይደን አስተዳደር ውስጥ ተሰጥተዋቸው ከነበሩ ኃላፊነቶች መካከል በሜክሲኮ ድንበር ላይ ያለውን የስደተኞች ቀውስ መከታተል አንዱ ነው። ይሁን እንጂ ሀሪስ የተሰጣቸውን ኃላፊነት መወጣት አልቻሉም በሚል በትራምፕና በሌሎች የሀገሪቱ ፖለቲከኞች ተወቅሰዋል። የባይደንና የሀሪስ አስተዳደር ከፍተኛ ቁጥር ያላቸው ስደተኞች ድንበር አቋርጠው እንዲገቡ እየፈቀዱላቸው ነው በሚልም ይተቻሉ። ባለፈው የፈረንጆች ዓመት 2023 ብቻ በህገወጥ መንገድ ከሜክሲኮ ወደ አሜሪካ ለመግባት የሞከሩ 2.5 ሚሊዮን ስደተኞች በህግ አስከባሪዎች ተይዘዋል። ሀሪስ ምክትል ፕሬዚዳንት ሆነው ወደ አሜሪካ የገቡ ስደተኞች ቁጥር ከየትኛውም ጊዜ በላይ ከፍተኛ ነው የተባለ ሲሆን፣ ከቅርብ ጊዜ ወዲህ ግን ስደተኞችን በተመለከተ ሀሪስ ጠንከር ያለ አስተያየት ሲሰጡ እየተሰሙ ነው። በአንድ መድረክ ላይም ስደተኞች እንዳትመጡ ሲሉ አሳስበዋል። እንዳትመጡ፣ የድንበር ደህንነታችን ለማረጋገጥ ሕጎችን ተግባራዊ እናደርጋለን፣ ወደ ድንበራችን ብትመጡ ወደ መጣችሁበት ትመለሳላችሁ ሲሉም ተደምጠዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሌላኛው የሁለቱ እጩዎች ፖሊሲ የሚታይበትም የቻይና ጉዳይ ነው። ልክ እንደ ትራምፕ ሁሉ ካማላ ሀሪስ ቻይናን አጥብቀው ሲተቹም ይሰማሉ። ትራምፕ የማይስማማቸው የቻይና ጉዳይ የንግድ ግንኙነት ነው። ትራምፕ ቻይና ላይ ታሪፍ በመጨመር ይታወቃሉ። የካማላ ሀሪስ ትኩረት ግን ከንግድ ይልቅ በቀጠናው ያለው ጂኦፖለቲካዊ ጉዳይ ነው። ሀሪስ ቻይና በደቡባዊ ቻይና ባህር ላይ የምታነሳውን የባለቤትነት መብት ጥያቄ ውድቅ ያደርጋሉ። በምክትል ፕሬዝዳንትነታቸው ዘመን እንዲሁ ለይፋዊ የስራ ጉብኝት ወደ ደቡብ ኮሪያ አቅንተውም ነበር። ቻይና በሰሜን ኮሪያ ያላትን ተጽዕኖ ለመግታት ጥረቶችንም አድርገዋል። ከዚህ በተጨማሪ በካማላ የምክትል ፕሬዝዳንትነት ዘመን አሜሪካና ቻይና በታይዋን ጉዳይ ሲወዛገቡም ቆይተዋል። ቻይና ታይዋንን እንደ አንድ ግዛቷ የምትመለከታት ሲሆን አስፈላጊ ከሆነ በኃይል መልሳ ልትጠቀልላት እንደምትችልም በተደጋጋሚ ትገልጻለች። ራሷን የምታስተዳድረው ታይዋን በበኩሏ ይህን አትቀበለውም። አሜሪካም እንዲሁ ታይዋን ከቻይና የሚደርስባትን ጫና መቋቋም እንዲቻላት ወታደራዊ ድጋፍ ጭምር ስታደርግ ቆይታለች። በእንደዚህ አይነት የሀሳብ ልዩነትና መመሳሰል በሁለት ጎራ የተሰለፉት እጩዎች በየፊናቸው ለምርጫው በመዘጋጀት ላይ ይገኛሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ሲተላለፉላችሁ የቆዩት የዕለተ ሐሙስ ማለዳ 1 ሰዓት ዜናዎቻችን በዚህ አብቅተዋል። በድጋሚ ዋና ዋናዎቹን እናስታዋሳችሁ። መንግስትና ታጣቂ አካላት በመተማመን ወደ ድርድር ሊመጡ ይገባል ስለመባሉ፣ ኢትዮጵያ ለአጎዋ ብቁ የምትሆነው የሰብአዊ መብትና የዴሞክራሲ ጉዳዮች ሲሻሻሉ ነው ስለመባሉ፣ የፖለቲካ ፓርቲዎቹ የመንግስትን ውሳኔ ስለመቃወማቸው፣ ከአፍሪካ የሱዳን ጦር መሪ ጀነራል አልቡርሃን ከድሮን የግድያ ሙከራ ስለማምለጣቸው፣ እንዲሁም ከዓለም አቀፍ በህንድ በተከሰተ የመሬት ናዳ 150 ሰዎች ስለመሞታቸው፣ እነዚህንና ሌሎች በሀገር ቤት ትንታኔ እንዲሁም ዓለም አቀፍ ትንታኔ የተመለከትናቸው ጉዳዮች ይህንን ይመስሉ ነበር። አይናለም አባይነህ ዜናዎቹን አስደመጥኳችሁ። ከቀሪ የጣቢያችን ዝግጅቶች ጋር በሰላም ዋሉ።